ደማችን ናት፣ ወገናችን ናት። ይሄ ልጅ ደማችን ነው፣ ወገናችን ነው። መልካሙን ነገር እንመኝ። ይቺ ሴትዮም ደግሞ እንደ እናት ትልቅ ቦታ ሊሰጣት ይገባል። Okay፣ መምከር ነው ያለባችሁ፣ መምከር። ሴትዮዋንም በቃ ካጠገቧ ሆኝ። ይሄ እልህ ነው የምታስገባት። እናትየው ራሱ አሁን ወደ ክስ መሄዱ I know አውቃለሁ ምናምን መባሉ ልጅቷ እናቴ ከዚህ በኋላ ቦምብ ቢፈነዳ አትሰማም፣ አትሰማም፣ አትሰማም። በፍቅር ውስጥ የሚደረገው ድብድብ በሙሉ ታስቀምጫዋለሽ። እንደ ባንክ account ገንዘብ እንደሚቀምጠው ታስቀምጫለሽ። ግን check አታረጊው። መቁረጥ መነሳት አትችል። በኋላ ላይ ግን ፍንቅል ብሎ የወጣ ጊዜ ከሀ እስከ ምንድነው የመጨረሻው የአማርኛ ፊደል ድረስ ጽፈሽ አንዴ ስትወርጂ ወንዱ የዛኔ ደግሞ እንዲህ እየጨለለ ብቻውን እያወራ ወይ ሰንደል ወይ ሲጋራ ጆሮ ላይ ሰክቶ ይሄዳል። ይሄ ነው ችግሩ። ያ ከእንደገና ልጆች ናቸው፣ ልጆች ናቸው። ቁጭ ብለሽ ብትመክሪያቸው አይሰሙሽም። እነሱ የሚታያቸው ምንድን ነው? ከኋላ decor፣ ከፊት ለፊት decor፣ social media፣ wow, oh my God, oh my God፣ እሱ ነው የሚታያቸው። ሌላ ምንም የሚታያቸው ነገር የለም። ከዛ በኋላ ምንድን ነው የሚፈጠረው? ልጅሽ ስታዝን ታያለሽ፣ ልጅሽ ሲያዝን ታያለሽ። ያ ከዛ በኋላስ የሚመጡትን ነገሮች ትቆጣጠሪዋለሽ፣ control ታደርጊዋለሽ። አንቺም አውርተሽ ገባሽ አጨብጭበሽ ከጮማ ከጥሬ ከስጋ ነው ከውስኪ ተፋጭተሽ በሰው ሰርግ ልብስ ገዝተሽ ተደስተሽ በነፃ ትገቢያለሽ። ምን ቸገረሽ አንቺ? ምን ቸገረሽ? ችግሩን የሚሸከሙት እነማን ናቸው? እነዚህ ሁለት ልጆች ናቸው። እና እናት ናት። አባት እንኳን አይደለም። አባትማ እያለ ውስጡ ደብነው ወይ ጊዜው ሲደርስ ድብን ብሎ ይሞታል። አለቀ። ይሄ ነው፣ ይሄ ነው። እኔ ግን ተጋሩ ተጋሩ ዊ ተጋሩ ችግር አለባችሁ እናንተ። መበቀል ነው በማንኛውም መንገድ። ይሄ የነ እንትና ጉዳይ ነው። ዘር አለየውም ልጁ፣ ልጅቷም ዘር አለያትም። ግን እናንተ በምንም መልኩ ብቻ እቺ ምን አይነት ሴት ናት? ቀናተኛ ሴት ናት እንዳለ አብዚ ቁልጭ ነው ስማችሁ። እኔ comment እንዳለ እንዳለ። በዚህ በኩል ደግሞ አማራው ደግሞ ነገ ይነሳል፣ የራሱን page ይከፍታል። ትፋጫላችሁ ማለት ነው። ለሁለቱ ግን ምንም የምትጠቅሙት የለም። ምንም ነገር ምንም አትጠቅሙ። ምን አይደለም በሱ እኔ አሁን የዛኔ አንደኛ ፍጭት ስታደርጉ የነበራችሁት እናንተ ናችሁ። በእኔ ቤት ጉዳይ ላይ እናንተ don't forget, don't forget ችግር አለባችሁ። እንኳን የእናንተ ሆኖ አይደለም ቁጭ ይሉና ብቻ እንደ ኧረ ተው ተው እንጂ God damn it። አሁን እናንተ ደግሞ ሁለት ልጆች ማለት ነው። ወደ እናንተ ልምጣ። ይህንን የበሰበሰ social media ህይወት አይሆናችሁ። እራሳችሁን አዳምጡ። ከምንም በላይ እኔ አሞራው ነግሬያለሁ፣ ነግሬያለሁ። Enjoy አድርግ፣ ስራህን ስራ፣ ተለወጥ። Okay፣ ብር የምታገኝ ከሆነ አግኝ፣ ግን ካለ እናት ይቅርታ የትም አትደርስም። እኔ እነግርሃለሁ፣ እነግርሃለሁ፣ የትም አትደርስም። የትም never። ይህንን እንደ አሞራው ጠልተህ አውጥተህ ጣል አድርገኝ እንጂ የትም አትደርስም፣ የትም አትደርስም። የእናቷ ቃል ጡት ያጠባችበት፣ ያበለችበት፣ ያጠጣችበት፣ የሮጠችበት፣ የወደቀችበት ይቅርታ በል። አንተ እናትን እንደምትወደው በሙሉ ያ ከእናትህ አልፈ ብዙ ነገር እናት ልጇን የሚያህል ነገር ስትቀማባት ሰደበችኝ ወይ መስደብ የዛኔ ሰደብሽ ወይ እኔ የሄድኩበትን አካሄድ እግዚአብሔር ባይገድበው ኖሮ፣ እግዚአብሔር እኔን ለማትረፍ ሲፈልግ እኔ የሄድኩበትን አካሄድ አልሳካ ብሎኝ እንጂ በቁርጥ በቁርጥ መልክ አቀርብልሽ ነበር። በቁርጥ ግን ሁል ጊዜ እግዚአብሔር ሁል ጊዜ እኔ አቅሙ እያለኝ ጉልበቱ እያለኝ ይዘጋዋል ሁሉም ነገር። ለምን? እነዚህን ሁለት ልጆች ሊሰጠኝ፣ ከማጠፋው ይልቅ የማበራውን መብራት ሊሰጠኝ ማለት ነው። ያ መስደብ መስደብ መች ወጣልኝ? አሁንስ ምን ላርግ፣ ምን ላርግ? አዳምን ሳይ ፊሎን ሳይ መስደብ መቼም የማይወጣልኝ፣ መቼም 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 የማይወጣልኝ መቼም። ጭራሽ አሁን ተደግሞ የውላ ነገር አይደለም መስደብ። ቀጥቅጩ ከፈለግሽ። የእሷን እሳት የምናውቀው እኔና እንደኔ ያለች እናት ናት። እናት ናት የእሷን እሳት የምታውቀው። ትሰድቢዋለሽ፣ ምን ትይዋለሽ? መስደብ ብቻ። ልጇን እኮ ነው የቀማት። ባሌ ተቀማ ብለሽ፣ ባሌ ፍሬም ትሄደ ብለሽ ምታብጂ ጋዴም እያለሽ ለወንድ የምታብጂ ሴት እኮ ነሽ ያለሽ። ለወንድ እኔ ወንድ ተቀማ ብዬ never never። ልጄ እኔ አባቷ ከህይወቴ ሲወጣ ምንም አይሰማኝ፣ ምንም still ነው ድረስ። ልጄ ግን በልጆቼ ግን ቀልድ አላውቅም፣ ቀልድ አላውቅም፣ አላውቅም ቀልድ፣ yeah ቀልድ አላውቅም። እከክ ልጅሽ የትም ስትንዘላዘል እና የትም እንትን ስትል እናቴ እያለች እዚህ ሀገር ልጅ እንዴት እንደምታሳደገው እኮ we know it, we know it። Access ኡ እያለሽ እዚህ ጋር የፈረደበት የ30 ሳንቲም ዱቄት ትገዢና ተዘፈዘፍ ያለሽ ይህን ምስርሽን ምናምንሽን ልጅሽ ከ community ውጭ ሆኖ የሚያድገው ለምን እንደሆነ ታውቂያለሽ? እንደ እዚህ ሀገር አታሳድ። አንቺ እንዲያውም የኃጢአቱ ኃጢአት የኃጢአቱ ኃጢአት የልጆችሽን ገንዘብ አጠራቅመሽ ቤት ነው የምትሰሪው ከልጆችሽ ጉሮሮን። እኔ ግን የልጆቹ ገንዘብ እስከሚያልቅ ድረስ ብን ነው ላቸው ላይ የማደርገው። ካልሆነ የተረፈውን ባንክ ነው ማስቀምጥላቸው። Yeah ደስ ያላቸውን ነገር በህይወታቸው። እንዴ ሰው የልጅ ገንዘብ ይወስዳል እንዴ? እንደዚህ አይነት ናቸው እኮ፣ እንደዚህ አይነት ሰዎች ናቸው። ከዛ በኋላ እንዴት ትላለች? እኔም ልጅ አለኝ። No, no፣ ልጅ እንደዛ አይደለም። ልጅ የሚገባውን ነገር አድርገሽ ስታሳድጊ ነው የሚገባውን። እግዚአብሔር በሰጠሽ ነገር በሙሉ ለልጅ ሀቅ አለ። ገባሽ? አንቺ ብቻ የአስር $300 ተሰጥቶሽ ለልጅ ለቀለብ ተሰጥቶሽ $300 ተሰጥቶሽ የ50 ብር ምግብ ገዝተሽ ከወር ከወር እያበቃቃሽ ባባ 250 ኤሮ ቤት ነው የምትሰሪበት። I feel you. Where you go?
Mama. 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 Mama.
Mama is there. Living room. አውቆ እኮ ነው፣ ከእሷ እኮ ነበር። እናንተማ ቤቴ ውስጥ ፖሊስ አስቀምጣችኋል። ወዴት ወዴት ነው? እንዴት እንዴት ነው? ኧረ ፍትህ በሉ። አይ መጣ። የማሞራው ነው ቴዲኤፍን የላከብኝ። ሀሳብሽ ደግሞ ይቋረጣል። ይሄማ የቴዲኤፍ እጅ አለበት። መጣ። ማማ ያጅልኝ ትንሽ ጥሩ። አይ ሳምሪ ማለት ያዣቸው ነበር። ኑ ያዙ፣ ኑ ያዙ፣ ኑ ያዙ፣ ኑ ኧረ ያዡ ነው ዝግ በሩ። እኔ እኮ ቃላቱን ከሰሙ what is this የሚለው ነገር እኮ ነው። ኧረ እባክሽ እንደ ኧረ በይ እንደ ሁ ለምንድን ነው አንደኛውን ወደ እስር ቤት ማንገባ? በቃ ይቅራ ይዘጋ። ሁ ኧረ መናገር ነው።
አሁን ጠፋ ደግሞ ከየት ላምጣ? ተቋረጠ እኮ እንደ ባቡር አንዴ ቀጥ ካልኩ የማልመለሰው ነገር እሱ ቴዴፍ ብዬ ነው ያቆምኩት። ተጋሩ ቴዴፍን የላካቸው ነው ያልኩት። እንዲ አሁን ነው ፍትህ ማለት ግራ እኮ ገባ። Okay፣ ሁሉንም ተውን፣ social media ውንም ተውን፣ game ኡንም ተውን። አንዳንዴ የሀሳብ ነፃነትማ እኔ ከኢትዮጵያ መንግስት ጋር ጸባችን ታዲያ እኮ የሀሳብ ነፃነት አይደለ እንዴ? ነውር አይደለም እንዴ? ብሩንም ተሆንላችሁ፣ game ኡንም ተሆነ፣ YouTube ንም ተሆነ፣ ሁሉንም ተሆነ። Okay፣ ልጅ እናሳድግ ስንል አንዳንዴ ደግሞ ቅዳሜና አርብ የሀሳብ ነፃነት፣ ቅዳሜም አርቡ ምን ያልታወቀኝም። ዛሬ free ነኝ ብዬ፣ ትላንት free ነኝ ብዬ ነበር። ምንም free አልተሰጠኝም። ይኸው free አልተሰጠኝም። አዎ፣ አንናገርም እንጂ ብንናገር ብዙ ነገር አለ። አዎ፣ ብዙ ነገር። የዛኔ አዳሚ እዚህ ጋር ቁጭ ብለሽ ውለዱ፣ ተባረኩ፣ ሰርግ ደገስ፣ እሷን ተዋት፣ ይቺ ዘረኛ፣ አንቺ ዘረኛ አይደለሽም አይደለ? ምን አገናኘውን ዘረኝነት ልጄና እኔ ምን አገናኝ ስትይ ነበርሽ በሙሉ የት ሄድሽ ነው? ነይ ነይ፣ ጠብቂ አንድ ቀን ነይ babysitter ነይ ነይ፣ ችግሩን በሙሉ አብረሽ ነይ፣ share አድርጊ። አፈር ቢያፈር ያስበላሽ እዚህ social media እንዴ መሰለሽ እኔ እስቲ እኔ አዲስ አሜሪካን ዩኒቨርሲቲ፣ ኢንግላንድ ዩኒቨርሲቲ ለ7 ዓመት ልሂድ ትበለኝ፣ ብር ሰጥቼ ነው መልካት፣ ያ ስንቅ ቋጥሬ ነው መልካት። እስቲ ራሴን አንድ ስንቅ አድርጌ ነው መልካት። አፈር ቢ አፈር ያስበላሽ የዛኔ የለፈለፍሽ በሙሉ ነይ። አሁንም the same shit ነው የምትዩ። አታፍሪም፣ አትማሩም። እንደ ሴት ሰው እኮ እድሜው ሲሄድ ልቦና ጭንቅላት ምናምን ይገዛ። አቤት። ሙች እንጂ አንቺማ ምን አለብሽ? ምን አለብሽ? ነይ ነይ፣ ጠብቂ። ነይ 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 ነይ። ተባረኩ፣ እንደ ተባረኩ። ሳምርዬ ማርገዟን ራሱ እኮ እሱ አላወቀችም። እናንተ ናቸው የተናገራችሁት አሉ። ደግሞ አሁን እሱን የሰማሁት አስረጋዦች፣ አጋቢዎች፣ አዋላጆች እናት እያለች ባል እያለ ሚስት እያለች የኛ ሀገርም እኮ ጉድ እኮ የኛ ጉድ እኮ ለየት እኮ ይላል። የኛ social media በተለይ እህ ብሎ እንደዚህ ጩጮቹ እንደሷ የዛኔ ስንት ዓመቷ ነው? 19 18 ናት። ሳምሪ ስንት ዓመትሽ ነበር ስትወጪ? 18 ከግማሽ አይደል ስትወጪ? ልደቷን አክብሬላት ቸኩላለች እኮ እየተጣላ ተማሪ እኮ ነው። ውጭ ትሄጃለሽ እኮ ነው። በቃ አልፈልግም አለች። ይሄ እሽትረሳም ሀገር ትጣላ ነበር ከአስተማሪዎች ጋር ምናምን በጣም እንትን እየከለከሏት point ምናምን ይሄ የፈረደበት ዘረኝነት አለ። በደንብ እንትን አይሏትም። እሱስ እኮ ነው፣ እሱስ እኮ ነው ከኔ ጋር። እኔ እኮ ከሳምሪ ጋር እኮ አንድ ቀን በራሳችን ነገር እኮ ተጣልተን አናውቅም። አንድ ቀን፣ እግዚአብሔር ምስክሬ ነው። አንድ ቀን እኔ አሁን የሚባለው ነገር በሙሉ ይሄ ሽንኩርት አትከትፍም፣ ምሳ አትሰራም ምናምን ሲባል አንዳንድ ግርም ይለኛል። እኔ እዚህ kitchen ጋር ቆሜ ጸብ ነበር። ቁጭ ብለሽ አጥኝ ሳምሪ፣ ትዝ ይልሻል ከትምህርት ቤት ስትመጪ ምን እንደምልሽ? ምንድን ነበር ምልሽ? ሌሊት ስለምትነሳ ትምህርት ቤት ለመሄድ ምን ነበር ምልሽ ሳምሪ? ከመብላትሽ ከትምህርት ቤት መተሽ ምግብ ከበላሽ በኋላ፣ ከትምህርት ቤት መታ ምግብ ከበላች በኋላ ልክ ደብተሯን ልትገልጽ ስትል no ነው ምላት፣ ተኝ ነው ምላት። መጀመሪያ እረፍት አድርጊ ተኝ። Because እኔ እንኳን ጧት ጧት መነሳት ስራ እኔ ከነሱ በኋላ ነው ስራ የምሄደው። ሌሊት ነው የሚነሱት። ተኝ እላታለሁ። እምቢ በቃ ማጥናት አለብኝ ምናምን በጣም ነበር እንትን የምትፈልገው። እንደዛ ለፍታ ግን በቃ የትምህርት system ኡ ተውት፣ ያ ነገር ያበሳጫት ነበር። በተረፈ ትመጣለች። ምግብ እንኳን ሰርቼ ምናምን እኔ fresh ሁሌ ጊዜ እኔ በቀን ሁለቴ ነው የምሰራው። በነገራችን ላይ በቀን ሁለቴ ለልጆቼ ማለት ነው። የሆነ ነገር እየሰራው እንኳን ከመጣች እኔ እዚህ ጋር ቆሜ ይጨንቀኛል። እንድትሰራ እንኳን አልፈልግም። ስራ አትሰራም ሲባል አሁን ስሳስበው ልጄ ምን ያህል ቢደክማት ነው ያልኩት። ምን ያህል ቢደክማት ነው። ይደክማል guys፣ ከልጅ ጋር ይደክማል። ለዚህ ነው መጀመሪያ ተስማሙ፣ enjoy አድርጉ። በ18 ከግማሽ ከቤት ወጣች። 19 ላይ አካባቢ እንግዲህ ነው ያረገዘችው። ሳምሪ ስራ አትወድም ማለት ዘበት። የእሷን ያህል ሴት የምትሰራ ከሆነ እንኳን ለራሱ አይደለም እናቱ ቤት ሄዳ ኢትዮጵያ የእናቱን ቤት የእሱን የእናቱን ቤት ከጣራ ግድግዳ ሄዱ YouTube ላይ ያለላችሁ። እኔ በቪዲዮ አይቼ አልቅሻለሁ። እኔ እኮ እዚህ ምንድነው ኦፕራሲዮን ካረኩ በኋላ ይሁን ከማድረጌ በፊት ይሁን አላውቅም። ያ የእሱ እህት ቆማ የእሱ ወንድሞቹ አጎት ምናምን ጥርሴ ቆማ ልጄ መሬታቸውን ታነጥፋለች እንደ ወንድ kitchen ኣቸውን ይሄ ወጥ መስራት ምናምን እሱ ወንድ ልጅ የማይሰራውን ስራ የምትሰራ ጀግና ናት። ሴት ልጅ ከወለደች በኋላ በቃ አለቀ። ወንድ ልጅ ያለው በጣም smart ወንድ ካልሆነ በስተቀር፣ ጎበዝ ወንድ ካልሆነ በስተቀር፣ mentally በጣም strong ካልሆነ በስተቀር አይታየውም። ለዚህ ነው መጀመሪያ enjoy አርጉ፣ enjoy አርጉ፣ enjoy አርጉት፣ ተዋውቁ። እግር አጣጥፎ ቁጭ ብሎ እኔ በነገራችን ላይ ትንሽ አሁን ሁሉም ሰው አንድ አይደለም። በነገራችን ላይ አንዳንድ ወንዶች በጣም ጎበዞች ናቸው። አመጣጣቸውም ምናምንም ይወስነዋል። ገባችሁ? እኔ እሱ ብቻ አይደለም፣ የሰው ልጅ ደግሞ ፍቅር ይበልጣል። እናት በኖ በደሌ፣ እናት ድንጋይ ትብላ በኖ በደሌ። አንተ ከሆንክ እግዚአብሔር ምስክሬ ነው የምልህ፣ እናት ድንጋይ ትበላለች። በኖ በደሌ እዩት ያለው በኖ በደሌ ዋናውን ይሄ እንትና ጋር የሚገባው ነው። በኖ በደሌ እነዚህ ብስብስ አተላ ካድሬዎች ናቸው። ንገሩ፣ በኖ በደሌ ይሄ ነው ትክክለኛው ነው። እናት ድንጋይ ትበላለች። እግዚአብሔር ምስክሬ ነው የምልህ፣ አንተ እከክ፣ አንተ ከሆንክ እናት ድንጋይ ትበላለች። እሱ ነው ራሱ ነው አደለ? ይኸውላችሁ እንደዚህ ናቸው። ይሄ የበሰበሰ ካድሬ፣ ይሄ የበሰበሰ ካድሬ እዩት። አር እበት ጭንቅላት ሂድ እዛ አረነራ ያንተ ቢጤዎች ጋር። Anyway እናንተ የበሰበሳችሁ ካድሬዎች ግሞች፣